ጸጉር ቅባት የተቀባ ሆኖ እጁ ላይም ስለትን ጦርን ይዞ ከሰማይ ይወርዳል። በዚህ ይዟት በወረደው ጦር ነው መሲሕ ደጃልን ወግቶ የሚገድለዋል። መሲሑል ሐቅ መሲሕ ደጃልን ይገድላል። ይሄም አንዱ ከቅያማ ምልክቶች መሃል አንዱ ነው። ሁለት መሲሖች አሉ፣ መሲሕ ደጃልና አልመሲሑ ዒሳ። መሲሕ ዒሳ የእውነት መሲሕ፣ መሲሕ ደጃል ደግሞ የውሸት ነው። የሰው ልጆችን የሚፈትን ለተወሰኑ ዓመታት ምድርን ያናወጠ ይቆያል። አላዋቂዎች ላይ ይጫወታል። ከባድ ፈተና እሱ ነው። ለዚህም ነው በእያንዳንዱ ሶላት ከመሲሕ ደጃል ፈተና ጠብቀን ያለን ዱዓ የምናደርገው። ሁሉም ነቢያት ህዝቦቻቸውን ከመሲሕ ደጃል አስጠንቅቀዋል። ሁሉም ነቢያት የሚመጣው መጨረሻ ላይ ከመሆኑ ጋር ማለት እዚህ መሲሕ ደጃልን የሚገሉት ማን ናቸው? ዒሳ ናቸው ዓለይሂ ሰላም። ከሰማይ መሳሪያ ይዞ ቤተል መቅዲስ ጋር መጥቶ ሰዎች ሲሰግዱ ይደርሳል። አሰጋጁ ወደ ኋላ ሲል ዒሳ እንዲገቡ፣ አይ እኔ ከእናንተ ኋላ ነው የምሰግደው፣ ኢማማችሁ ከራሳችሁ ነው ይላል። ከነቢዩ ሙሐመድ ኡመት ኋላ ይሰግዳል። ከዛ ኺንዚሮችን ይገድላል፣ መስቀሎችን ይሰብራል፣ የተለያዩ የሽርክ ቤተ እምነቶችን ያፈርሳል፣ በአላህ ያላመኑ ሰዎችን ይገድላል። ይህ አቡ ዳውድ የዘገቡት ዘገባ። ቅያማ ሲቀርብ ብዙ ጉዶች ይታያል። ይሄ መዘንጋት የሌለበት ርዕስ ነው። ሰዎች ስለ ዱንያ ለጊዜው ከንፈር ስለሚያስመጥጥ ጆሮን ስለሚያስደስት ነገር ነው የሚሰሙ። የቅያማ ምልክቶች ደጋግሞ በተነገሩ ቁጥር ልባችን ይፈራል። የዱንያን ጠፊነት እናውቃል፣ ቀጥ እንላለን። እንደው አንዳንድ የቅያማ ምልክቶች ሲነገሩ ሲሰሙ ካለንበት ቦታ ወጥተን ቤት ሁሉ ምንደርስ እንዳይመስለን የሚያደርጉ የሚያሰጉ ነገሮች አሉ። አንዳንድ ሐዲቶች ላይ የተነገሩ የቅያማ ምልክቶች በዝርዝር ሁሉም ሆነው አልቀዋል። የተባለው ሁሉ የተነገረው ሁሉ ሆነ። የጥሩምባው መነፋት ብቻ ነው የቀረው ያስብላል። አብዛኛው የተነገረው ነገር ሆነ። የዒሳ መምጣት ከሰማይ መውረድ ከትልልቅ ቅያማ ምልክቶች መሃል አንዱ ነው። ወኢነሁ ለዒልሙን ሊሰዓቲ ማለት ይሄ ነው። ይህ በእንዲህ እንዳለ ሐሰኑል በስሪና የተወሰኑ የተፍሲር አዋቂዎች ወኢነሁ ቁርአን ለዒልሙን ሊሰዓቲ የቅያማ እውቀት ነዋ። ቅያማ እውነት እንደሆነ ይናገራል፣ ሁኔታዋን ያብራራል፣ በቅያም ቀን የሚሆነውን ስቃይ ይዘረዝራል፣ በቅያም ቀን የሚጠቅመውን የሚያዋጣውን ያሳውቃል ማለት ነው የተፈለገበት አሉ። ይሄ አንድ ተፍሲር ነው። ነገር ግን አልኢማም ኢብኑ ከቲር ሌሎችም እንዳሉት በላጩ ሁለቱንም ያስተናግዳል አንቀጹ ቃሉ፣ በላጩ ግን የፊትኛው ወኢነሁ ኢየሱስ ዒሳ ለዕልሙ ሊሳዓ የቅያማ ምልክት ነው። ምክንያቱም አንቀጹ ሲያቁም ሪሓቁም ሲባቁም ስለ ዒሳ ነው የሚያወራው። በዚህ መሀል ቁርአኑን ጣልቃ ከማስገባት ይልቅ አዎ ቁርአኑም ልክ ነው፣ ቅያማን ያሳውቃል፣ ያብራራል፣ መች እንደሆነች ቀኗን እንጂ የማይናገረው ምልክቶቿን ይዘረዝራል፣ የዕለቱን አስከፊነት ከባድነት ያብራራል። ይህም ልክ ነው። እዚህ ግን የተፈለገው ዒሳ ማለት ነው። ቅያማ ሊቆም ሲል ከሰማይ ይወርዳል። በዒሳ የማያምኑ ከሃዲ የነበሩ እነሱ ግን አምነናል የሚሉ እምነታቸው የተዛባ ዒሳ ማለት አምላክ ነው፣ ዒሳ የአላህ ልጅ ነው ሲሉ የነበሩ ያኔ በዒሳ ያምናሉ፣ ግን አይጠቅማቸው። በል ከዚህ ከፍ ባለው መልኩም በሌላ የቁርአን አንቀጽ ላይ وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይላል። ይህ ለእያንዳንዱ ዒሳን ወዳለሁ ለሚል ሰው ሊደርስ የሚገባው የቁርአን አንቀጽ ነው። وإن من أهل الكتاب አንድም አህለል ኪታብ የሆነ አይሁድ ወይም ክርስቲያን የሆነ ሰው የለም إلا ليؤمنن به قبل موته እሱ አጀሉ ደርሶ ከመሞቱ በፊት ወይም ዒሳ ሰማይ ላይ ያለው ወርዶ የትኛውም ሰው ኖሮ ከመሞቱ በፊት በዒሳ ቢያምን እንጂ ይላል ሱረቱ ኒሳ ቁጥር 159 ላይ። ምን ማለት ነው? ይሄ ዒሳ አልሞተም፣ ሰማይ ነው ያለው፣ ይወርዳል። ከመሞቱ በፊት ሁሉም አህለል ኪታብ የሚል ሰው የዒሳን ማንነት ያውቃል። ወርዶ ምን ሲያደርግ መስቀልን ሲሰብር፣ ኺንዚርን ሲገደል፣ የተለያዩ ነገሮችን ሲከለክል፣ መጥፎ ነገሮችን ከነቢዩ ኡመት ጋር አብሮ ሲሰግድ፣ መሲሐ ደጃልን ሲገድል ለካ እኛ የምናውቀው ዒሳ ይሄ አይደለም ይላል። ልክ አይደለም፣ የእኛ እምነት ስለ ዒሳ ልክ አይደለም ይላል። ዒሳ እንደሚመጣ እነሱም ያምናሉ። ሲመጣ የሚሰራውን የሚመጣው ማንነቱን ነው እንጂ የማያምኑት የማይቀበሉት። በሌላ በኩል ደግሞ ቀብለ መውቲህ የሚለው ደሚሩ ለዒሳ ነው። አንድ ተፍሲር ዒሳ ከመሞቱ በፊት ሁሉም ትክክለኛውን ኢማን ያምንበታል ቅያማ ሲቀርብ። አይደለም እያንዳንዱ አይሁድ ወይም ክርስቲያን ነኝ የሚል ሰው የግሉ አጀል ደርሶ ሊሞት ሲል ሲያጣጥር ትክክለኛውን ማመን በዒሳ የሚያምነው ያኔ ነው። መቼ ከዱንያ ሲወጣ ሐቁ ይገለጥለታል። ሸይጣን መንገዱን ይለቅለታል። አሁን ብታምን ማመኛ ሰዓት አይደለም። የሰው ልጅ የሞት ጣር ከያዘው በኋላ ቢያምን ማመን አይጠቅም። ስለዚህ ሸይጣን ሲያሸው ሲያሸው ሲጋልበው ቆይቶ ልክ ሰከራተል መውት ሲይዘው መንገዱን ይለቅለታል። የሲራጠል ሙስተቂምን መንገድ ጋርዶበት የነበረውን ዞር ይልለታል። ይሄኔ ይታየዋል ሁሉ ነገር ተገልጦ ዒሳን ማምለኩ ልክ እንዳልነበር፣ ዒሳ የአላህ ልጅ እንዳልነበረ እያንዳንዱ የዒሳ ተከታይ ነኝ የሚል ካፍር ጣረሞት ላይ ሲሆን በዒሳ ትክክለኛውን ማመን ያምናል። ያኔ ዒሳ ምንድን ነው? የመርየም ልጅ ነው። የአላህ ባሪያና መልእክተኛ ነው። ከአምላክነት አንዳች ድርሻ የለውም። ሸይጣን ተጫውቶብኝ ነው ይላል። ወየውመል ቂያመት የኩኑ ዐለይሂም ሸሂዳ። የቅያም ቀን ግን ያጋሩ እሱን አምላክ የአምላክ ልጅ ይሉ የነበሩት ላይ በሙሉ ይመሰክርባቸዋል። ማን አምልኮ አላችሁ ይባላል። ዒሳን አላህ ይጠራቸዋል ሰው በተሰበሰበበት። መርየምን እንደዚሁ أأنت قلت للناس اتخذوني وأمي إلهين من دون الله። የሰው ልጆች በሙሉ በተሰበሰቡበት የቅያማ ሜዳ ላይ ኢየሱስ ሆይ አንተ ነህ እንደ እኔንም እናቴንም አምላክ አድርጋችሁ ያዙኝ ያልከው ብሎ ይጠይቃል። قال سبحانك፣ ኧረ ጥራት ይገባ፣ ማይገባኝን ነገር እንዴት እላለሁ ብዬም ከሆነ ታውቃለህ። ከእነሱ ጋር እስካለው ድረስ አላህን በብቸኝነት ተገዙ ከማለት ውጪ ምንም አላልኩም ይሉና መጨረሻ ላይ ብትቀጣቸው ባሮችህ ናቸው፣ ይቅር ብትላቸው አንተ አሸናፊና ጥበበኛ የሆንክ ጌታ ነህ። ማንንም ፈርተህ አይደለም ይቅር ምትለው፣ በጥበብህ ነው ይቅር ምትለው ይላል። ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم። በል ያልከኝም ብቻ ነው ያልኩት፣ የኔንም የእናንተንም አምላክ ተገዙ ነው ያልኳቸው። ከእነሱ ጋር እስካለሁ ድረስ ስራቸውን ሁኔታቸውን አውቅ ነበር። እኔን ወደ ሰማይ ካወጣኸኝ በኋላ አንተን የሆነውን ነገር የምታውቀው ይላል። ራሳቸውን ያጠራሉ ማለት ያለ ወላዲት አምላክ አማላጅነት ዓላማ አይደለም ይሉሃል። በዒሳ ካላመንክ የሳት ነህ ይሉሃል። በዒሳ አምናለሁ እኔ ዒሳ የአላህ ባሪያ የአላህ መልእክተኛ መሆኑ። ፈላ ተምተሩነ ቢሃ ወተቢዑን፣ በቅያማ ጉዳይ አትጠራጠሩ። ቅያማ እውነት ነው ይመጣል፣ ቅርብም ነው፣ ሩቅ አድርጋችሁ አትዩት። ፈላ ተምተሩን አትጠራጠሩ፣ ፈላ ተምተሩና አታስተባብሉ። ወተቢዑን ተውሂድ መንገድ ላይ ተከተሉ። ሃዳ ይሄ እኔ ያለሁበት ወደ እሱ የጠራኋችሁ ያለው ጎዳና ይዤላችሁ የመጣሁ ሸሪዓ ሲራጡ ሙስተቂም አባጣ ጎባጣ የሌለበት ያልተጣመመ ያልተጠማዘዘ ቀጥ ያለ መንገድ ነው። ወላ የሱደነኩም ሸይጣን፣ ሸይጣን እንዳያግዳችሁ፣ ሸይጣን እንዳያዞራችሁ ከትክክለኛው መንገድ ከሲራጠል ሙስተቂም አያታልላችሁ፣ አይሸንግላችሁ፣ ነገሮችን አያመሳስልባችሁ። ጥፋት ያጠፋው አደም ነው፣ ተውበት አድርጎ ተምሯል። ዒሳ ከስንት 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 ዘመናት በኋላ መጥቶ ለእኛ ብሎ ተሰቀለ አያስብላችሁ። ኢነሁ ለኩም ዐዱውን ሙቢን፣ ሸይጣን ለእናንተ ግልጽ ጠላት ነው፣ ዲናችሁን ያበላሽባችኋል። የግልጽ ጠላትነቱ ምልክትም አባታቸውን አደምን ከጀነት አታሎ አውጥቶ ወደ ምድር ያመጣው እናንተ እዚህ ምድር ላይ ተወልዳችሁ እንድትሰቃዩ ያደረጋችሁ እሱ። አደም ጀነት ላይ ነበር የሚኖሩት። ሁሉንም ዛፍ ብላ አንድ ዛፍ ስትቀር ተባሉ። ሸይጣን አታሎ ያችን ዛፍ አስበላቸው። ከዛ በኋላ ተባረሩ። ጀነት ውስጥ ገብቶ የነበረን አደምን አታሎ ያወጣ ሸይጣን ከጀነት ውጭ ያለህ ሰው ተመልሰህ እንዳትገባ እንደሚጥር ምንም አትጠራጠር። ምቀኛ ነው። ስሜት እንድትከተል ያደርግሃል። ሐቁን ይጋርድብሃል። ወለማ ጃአ ዒሳ፣ ዒሳ በመጣ ጊዜ ቢልበይናቲ ግልጽ ማስረጃዎችን ይዞ ተአምሮችን ይዞ ወደ ህዝቦቹ በመጣ ጊዜ ቃለ ቀድ ጂእቱኩም ቢልሕክማ ጥበብን ይዤላችሁ መጣሁ፣ ነቢይነትን ይዤላችሁ መጣሁ፣ የኢንጂል የወንጌል ምክሮችን ይዤላችሁ መጣሁ አላቸው። ወሊኡበይነ ለኩም ባዕድ አለዚ ተኽተሊፉነ ፊህ ከፊል የምትለያዩበትን የምትከራከሩበትንም ነገር ላብራራላችሁ ነው የመጣሁት አላቸው። ኢንጂልን ይዞ መጣ። በተውራት ጉዳይም ደግሞ ውዝግብ ነበረባቸው። ያንም ሊያብራራላቸው መጣ። ባዕድ አለዚ ሁሉን ነገር አይደለም ማብራራላችሁ፣ ስለ ዲን የሚመለከተውን ነው ማብራራላችሁ። አሊያ ደግሞ አንዳንድ ፈስሮች እንዳሉት ባዕድ አለዚ ማለት በኢንጂል ከፊል ነገሮችን አብራራላችኋለሁ፣ ሌላውን ደግሞ በቃል አብራራላችኋለሁ አላቸው። ከሰማይ የወረደውንም ኢንጂሉንም ከዒሳ አፍ የተነገራቸውንም ሁሉንም ቀያየሩት፣ አዛቡት። በተለይ ዒሳ ወደ ሰማይ ካረጉ ከ300 ዓመት በኋላ የመጣው ጳውሎስ እነሱ ዘንድ ያለው ሌላ ነው፣ ተቃራኒ ነው። በሐቂቃው ግን ሼኹ ኢስላም ተይሚያ ሌሎችም እንዳሉት የክርስትናን እምነት ያበላሸው የቀየረው ጳውሎስ ነው። ከስሜታቸው ጋር እንዲሄድ አድርጎ ስለቀየረ ነው ጳውሎስን ባለውለታቸው አድርገው የሚወስዱት። ወሊኡበይነ ለኩም ባዕድ አለዚ ተኽተሊፉነ ፊህ የምትለያዩበትን የምትከራከሩበትን ከፊሉን ማብራራት የሚያስፈልገውን አብራራላችኋለሁ አላቸው። ፈተቁላህ ወአጢዑን፣ አላህን ፍሩ፣ ታዘዙ፣ ተከተሉኝ። አላህ ያዛችሁን እሺ ብላችሁ አድርጉ፣ የከለከላችሁን ተከልከሉ። ኢነላሀ ሁወ ረቢ ወረቡኩም። ከምንም በላይ ደግሞ እንድትከተሉኝ የምፈልገው በተውሂድ ጉዳይ ነው።
إن الله هو ربي፣ አላህ እሱ ነው ጌታዬ፣ وربكم የእናንተም ጌታ፣ እኔም እናንተም ባሪያ ነን፣ ከእሱ ከጃይ ነን፣ ከባሪያነት አንጻር እኩል ነን። ከአላህ ውጪ የሚመለክ ማንም የለም። የአምላክነት መስፈርትም ያሟላ የለም። ሁሉም ከጊዜ በኋላ የመጣ ነው። ሁሉም ከአላህ ከጃይ ነው። ፈዕቡዱሁ፣ ስለዚህ የኔም የእናንተም ፈጣሪ አምላክ የሆነውን አላህን በብቸኝነት ተገዙት። አምልኮትን ለሱ ብቻ ጥርት አድርጉ። እሱንም ሌላ እገዛለሁ አመልካለሁ አትበሉ። ማይስተካከለውን አታስተካክሉ። أفمن يخلق كمن لا يخلق። አላህ ብቻ ነው የፈጠረው። ሌላ ያልፈጠረን አካል ከፈጣሪ እኩል አድርገህ አታምልክ፣ አትስገድ፣ ለሱ አትረድ፣ በስሙ አትማል፣ በአላህ ተብቃቃ አሉ ዒሳ። ይሄ ነው እንግዲህ የዒሳ አስተምህሮት፣ የዒሳ ሰበካ፣ አላህን በብቸኝነት ተገዙ፣ የእኔም የእናንተም ጌታ አምላክ አላህ ነው የሚል ነው። አንዳንድ ጥቅሶች ላይ አባቴ ብሎ ሊሆን ይችላል ዒሳ አላህን ባለውለታዬ ማለት ካልነበርኩበት ያስገኘ እንደ አባት የተንከባከበኝ ማለት ነው እንጂ የወለደኝ አባት ማለት አላህ አይወልድም፣ አልወለደም፣ አልተወለደም። ፈእኽተለፈ አልአሕዛቡ ሚን በይኒሂም። ዒሳ ይሄን ንግግር ሲያስተላልፍ በቦታው ላይ የነበሩ ሰዎች፣ አሕዛቦች፣ ህዝቦች ሐሳባቸው ተለያየ በዒሳ ጉዳይ። ከፊሎች አላህ ራሱ ነው አሉ። አላህ ራሱ ዒሳ ነው አሉ። ከፊሎች ዒሳ የአላህ ልጅ ነው አሉ። ተዓላ አላሁ ዐን ሃዛ ዑሉወን ከቢራ። አላህ ከዚህ የላቀ ነው፣ የጠራ ነው፣ ልጅ አያስፈልገው። ማ ካነ ሊላሂ ሚን ወለድ ወማ ካነ መዐሁ ሚን ኢላህ። አላህ ልጅ የለውም፣ ከእሱ ጋር የሚመለክ አምላክም የለም። ከእነሱ ውስጥም እሱም እናቱም ሁለቱም እኩል ስልጣን ደረጃ ያላቸው አምላኮች ናቸው አሉ። ለዚህም አላህ ሱረቱ አልማኢዳ ላይ መልስ ሰጥቷል። ዒሳም እናቱም ምግብ ይበሉ ነበር፣ አምላክ ደግሞ ምግብ አይበላም፣ አይደክምም፣ ምንም ነገር አያስፈልገውም። ሌሎች ደግሞ አይሁዶች ዒሳ የዝሙተኛ ልጅ ነው፣ እናቱ ደግሞ ዝሙተኛ ናት፣ በግይ ናት አሉ። የተከበረችውን የጠራችውን መርየምን በዝሙት ጠረጠሩ። የተከበረውን ዒሳን የዝሙት ልጅ አሉ። ከዛም ነው ኋላ ላይ ለመግደል ጥረት ያደረጉት፣ ከሀገር ያፈናቀሉት። የተወሰኑት ደግሞ ዒሳ የአላህ ባሪያ የአላህ መልእክተኛ ነው፣ የአላህ ተአምር ነዋ። በተአምራዊ መንገድ ስለተፈጠረ እሱ ራሱ አይደለም እኮ መደነቅ ያለበት፣ አድራጊው ነው፣ አላህ ነው መደነቅ ያለበት። ዒሳ በነቢይነት በመልእክተኝነት መወደድ መከበር አለበት። ላ ኑፈሪቁ በይነ አሐዲን ሚን ሩሱል። የአላህ መልእክተኛ ሆኖ የትኛውንም መልእክተኛ አናስተባበልም፣ በነቢይነት በዒሳ እናምናለን። ፈወይሉ ሊለዚነ ዘለሙ፣ ለእነዚያ ለበደሉ ወዮላቸው። ዙልም ማለት አንድን ነገር ያለ ቦታው ማስቀመጥ ማለት። ዒሳን ከአላህ ባሪያነት አውጥተው አላህ ነው ያሉ፣ የአላህ ልጅ ነው ያሉ፣ ታሊቱ ተላተ የሥላሴ አንድ አካል ነው ያሉ፣ አሊያ ደግሞ በተቃራኒው ዒሳ የዝሙት ልጅ ነው ያሉ በሙሉ ዛሊሞች ናቸው። እነዚህ በዳዮች ናቸው። ነገሩን በትክክለኛው ቦታ ያስቀመጡት ማናቸው? ዒሳ የአላህ ባሪያ የአላህ መልእክተኛ ነው፣ ያለ አባት ሁን በሚል በአላህ ቃል ከመርየም የተወለደ የሰው ልጅ ነው ያሉ እነዚህ ነገሩን በቦታው አስቀምጠዋል። ከዚህ አውጥተው ግን አምላክ ነው፣ የአምላክ ልጅ ነው፣ የዝሙት ልጅ ነው ያሉ በድለዋል። ለበዳዮች ወዮላቸው። ሚን ዐዛቢ የውሚን አሊም፣ አሳማሚ ከሆነው ቀን ስቃይ ወዮላቸው። አላህን ተባረከ ወተዓላ ማይገባውን አለው ስላሉ ለአላህ ልጅ አይገባውም፣ አይደክምም፣ ከማንም ምንም አይፈልግም፣ አምሳያ የለውም። ልጅ ከወለደ አምሳያ አለው ማለት። ሀል የንዙሩነ ይጠብቃሉ እንዴ ኢለ ሳዓ ሰዓቲቱን እንጂ ቅያማን እንጂ አን ተአትየሁም በግተህ በድንገት መምጣቷን እንጂ ወሁም ላ የሽዑሩነ ሳያውቁ ክደዋል። ሸይጣን ተጫውቶባቸዋል። በዒሳ ጉዳይ ተናግተዋል። ለመካ ሙሽሪኮችም ጭምር ነው፣ በየዘመኑ ላሉ ከሃዲዎችም ጭምር ነው ተብሏል። ሐቅ ተነግሯቸዋል፣ ተብራርቶላቸዋል። እነሱ አላመኑም፣ አልተዘጋጁ። ግልጽ ከሆነላቸው በኋላም አልተውበቱም። ከእንግዲህ እነሱ የሚጠብቁት ነገር የለም የቅያማን መምጣት እንጂ ቅጥፈታቸው ላይ ጥመታቸው ላይ እንዳሉ ቅያማ ደግሞ የሚመጣው በግተ በድንገት ነው። ወሁም ላ የሽዑሩነ መች እንደሚመጣ ሳያውቁ ኩፍር ላይ ጥመት ላይ ክህደት ላይ የተሳሳተ እምነትና አመለካከት ላይ ሆነው ከመጡ ቅያማ ከመጣ መግቢያቸው እሳትና ጀሀነም ነው። የሰው ልጆች የተፈጠሩት ትንሽ ኖረው ሊሞቱ፣ ሁሌ ሞትን ሊያስቡ ከዚህ ዱንያ ስወጣ ምን ይዤ ነው የምወጣው ሊሉ ይገባል። ምክንያቱም ቅያማ ሁለት ቅያማ ነው ያለው፣ ሳዓ ሁለት ሳዓ ነው ያለው። አንድ ጠቅላላው ዱንያ የምትፈርስበት የምትወድምበት ሰዓ አለ። አሳዓቱል ኩብራ ይባላል፣ ታላቁ ሰዓት ይባላል። በጅምላ ሁሉም የሚጠፋበት። ሌላ ደግሞ መለስተኛው ሰዓትና ቅያማ አለ። የእያንዳንዱ ግለሰብ የግሉ ሰዓትና ቅያማ ማለት ሰው ልጅ ሞተ ማለት የእሱ ቅያማ ቆመ ማለት። ይሄ ሁለቱም ሰዓ በድንገት ነው የሚመጣው።
የታመመ ሁሉ አይሞትም፣ ያልታመመ ሁሉ አይኖርም። ከዚህ ሁሉ የሰው ልጆች ለቅያማ ሊዘጋጁ የጌታቸውን መመሪያ ሊቀበሉ ሊተገብሩ ይገባል። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. أما بعد። ይህ ቁጥር 274 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሙሽሪክ ያረደው ስጋ ይበላል? ማለትም ለሽርካቸው ያረዱትን ሳይሆን ለምሳሌ ለዒድ፣ ለገበያ፣ ለእንግዳ መቀበያ ቢያርዱ ይበላል የሚል ጥያቄ ነው። በግልጽ ሽርክ ላይ ኩፍር ላይ ያሉ፣ በግልጽ በአላህ የሚያሻርኩ ሙስሊም ያልሆኑ ሙሽርክነታቸውን እነሱ አምነው የተቀበሉ ከሃዲያን ሙሽሪኮች ያረዱትን ከሆነ ብስሚላህ ተብሎ ያልታረደ አሊያ ደግሞ ሲታረድ ከአላህ ውጭ የሌላ አካል ስም ተወስቶ የታረደን ነገር መብላት እንደማይቻል የሚያሳዩ የቁርአን የሐዲት ማስረጃዎች ስላሉ አይበላም። ነገር ግን ሙሽሪክ ከሚለው ቃል የተፈለገው ሙስሊሞች ከመሆናቸው ጋር አንዳንድ ሽርክ የሚሰሩ ከሆነ የሽርኩ ሁኔታና የግለሰቦች ሁኔታ መታየት አለበት። የሚሰሩ ሽርክ አሽርኩል አስገር የሚባለው ከእስልምና የማያስወጣው ትንንሽ ሽርክ ከሆነ ይሄ ያረዱትን መብላትን አይከለክልም። የሚያሻርኩ ሽርክ ትልቁ ሽርክ ቢሆንም ሽርክ መሆኑን በማስረጃ በሚገባቸው መልኩ ያልተነገራቸው ሑጃ ያልቆመባቸው ከሆኑ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካሉ፣ ወደ ቂብላ እስከሰገዱ፣ የአስተራረድ ስርዓትን እስከጠበቁ ድረስ ሽርክ መሆኑን ሳያውቁ የሚሰሩት አንዳንድ ጥፋት ስላለ ብቻ ሳያውቁ ሑጃ ሳይቆምባቸው ከእስላም ወጥተዋልና ሙሽሪኮች ናቸው ያረዱት አይበላም አይባልም። ስለዚህ የሚሰሩት ሽርክ ታይቶ ትልቁ ሽርክ ከሆነ ማስረጃም ደርሷቸው እምቢ ብለው ከሆነ አይበላም። ሽርኩ ትንሹ ከሆነ መለስተኛው ከእስላም የማያስወጣው ከሆነ አሊያ ደግሞ የሚሰሩት ሽርክ ከእስላም የሚያስወጣ መሆኑን ያላወቁ ከሆነ ይነገራቸዋል፣ ያረዱት ይበላል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى። የአላህና የመልእክተኛው መንገድ ግልጽ ከተደረገለት በኋላ እምቢ አለ፣ ይሄኔ ነው ሑጃ ቆሞበታል ተብሎ እሱ ሙሽሪክ ነው፣ እሱ ካፍር ነው የሚባለው። ያ እስካልሆነ ድረስ ሙስሊም ነኝ የሚል ሰው፣ ላኢላሃ ኢለላህ ሙሐመዱ ረሱሉላህ የሚለን ሰው ወንጀል መሆኑን በማያውቀው ነገር አክፍሮ ሙሽሪክ ነው ብሎ ያረደው አይበላም አይባልም። ማዳም የታረደው ለገበያ፣ ለእንግዳ፣ ለዒድ እስከሆነ ድረስ ቢያውቁም ባያውቁም ለቀብር ለመሰል ነገር ለሽርክያት ያረዱት ግን መቼም ቢሆን አይበላም። ሌላኛው ጥያቄ አንድ ሽርክ ውስጥ ያለን ሰው አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ማለት ይቻላል? እሱስ ቢለን መመለስ እንችላለን? እነዚህ ጉዳይ በደንብ ቢያብራሩልን ጀዛኩሙላህ ኸይረን የሚል ጥያቄ ነው። ሽርክ ላይ የወደቀ ሽርክ የተገኘበት ሰው ሁሉ ሙሽሪክ ነው አይባልም። የግለሰቡ ሁኔታ መታየት አለበት። ሽርክና ሽርክ የሰራን ሰው ለይቶ ማየት ያስፈልጋል። ሽርክ ምንጊዜም የተወገዘ ነው። ቢድዓ ምንጊዜም የተወገዘ ነው። ሽርክ የሰሩ ቢድዓ የሰሩ ሰዎችን በተመለከተ ግን ሁኔታቸው መታየት አለበት። አውቀውን የሰሩ ሳያውቁ ብዥታ አለባቸው የለባቸው።